ሀይሚዬ ዛሬ ደግሞ በአበባዎች መሀል ሸብረቅ ደመቅ ብላ ከች ብላለች ከብሩኬ ጋር ማለት ነው። የምር ዛሬ ደግሞ እንዴት እንዳማረባቸው፣ አበባዎቹ ራሱ እንዴት እንደሚያምሩ አስቀኑኝ በጣም wow። እነሱ ራሳቸው አበባ ናቸው እኮ፣ ያምራሉ። በጣም ቆንጅዬ የሆነው ከች ብለዋል። ፈገግታ በተሞላበት ሁኔታ ነው የመጡት። እርግጠኛ ነኝ ዛሬ በጣም በሚያምር ሁኔታ እንደሚመጡ ተስፋ እናደርጋለን። በጣም ደስ ይላሉ፣ ያምራሉ። አበባ በአበባ ሆናለች። ማን ነበር ስሟ? ሀይሚ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልላለሁ። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። እንደምን አላችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ በማስቀመጥ ይህንን ቪዲዮ እስከ መጨረሻው ላይ አዳምጡ ትላለው እና ማለት ነው። ዛሬ እነ ሀይሜና እነ ብሩኬ በጣም ተናፍቀው ነበር። ያው እንግዲህ በሚያምር ፎቶ ከች ብለዋል። በጣም በጣም የሚያምር፣ አካባቢው ራሱ አበባ በአበባ ያሸበረቀ ነው። የምር አበባ በጣም ደስ ይለኛል። በተለይ እንደዚህ አይነት color አበባ በጣም ነው የሚያምረኝ ማለት ነው። እና እነሱ ራሱ አበባ ሆነው ነው የመጡት ማለት ነው። እና በጣም ተናፍቀው ነበር። የምር በቃ ፈገግታ በተሞላበት ሁኔታ ነው ከች ያሉት እና እርግጠኛ ነኝ የእውነት በቃ የሆነ አዲስ ነገር ያለ ይመስላል። አመጣጣቸው ደስ ይላል ማለት ነው። እና እስኪ በጉጉት እንጠብቃለን። ምንድን ነው ልቀቁልን፣ እየጠበቅናችሁ ነው እና ይህንን 2 ቀን ጥፍት ብለው ነበር። ያው ዛሬ እንግዲህ መጥተዋል ማለት ነው። በነገራችሁ ላይ ሁሌ ሲመጡ ደስ ይላል ማለት ነው። ሁልጊዜ ቪዲዮ ሲሰሩ በጣም ነው ደስ የሚሉኝ። በቃ ሲጠፉ፣ ሚዲያው ላይ ሲጠፉ ምናምን፣ ለአንድ ቀን ራሱ ሲጠፉ በጣም ነው የሚደብረው ማለት ነው። ምክንያቱም በቃ ድምቅ ነው የሚያደርጉት፣ እነሱ ሲመጡ በጣም ያደምቁታል፣ ያምርባቸዋል ምናምን ነገር፣ የጨዋታቸው ምናምን prank የሚደራረጉት ነገር በጣም ነው የሚመቸኝ ማለት ነው። እና አትቅሩብን፣ ሁሌም እንድትመጡልን እንፈልጋለን ማለት ነው ብሩኬና ሀይሚ። እና ዛሬ ደግሞ ያው ለየት ባለ ነገር እንደምትመጡ፣ በጣም ደስ በሚል ነገር እንደምትመጡ ተስፋ እናደርጋለን። ቦታው ይናገራል፣ ያላችሁበት ቦታ ምናምን ነገር በጣም ደስ የሚል ነው። አበባዎች ምናምን ያሸበረቁ ናቸው። የሀይሚ አለባበስ ደግሞ ምንድን ነው እንደዚህ? ትንሽ አለባበሷ ናት ጉድለት ያላት እንጂ ሌላው ደስ ይላል ማለት ነው። አለባበሱ ላይ ግን ዛሬ ያው ትክክል አልመጣም ብዬ ነው የማስበው። እስኪ ተመልካቾች ምን ትላላችሁ? የሀይሜ አለባበስ አይደለም እንደዚህ ሁልጊዜ የምትለብሰው፣ በቃ ሰውነቷን የሚሸፍን ምናምን ነገር ነው። ያው ዛሬ ደግሞ ትንሽ ትንሽ ጎደል ብሏል ማለት ነው እንጂ ሌላው ላይ በጣም ደስ ይላል። እና በተለይ ሀበሻ ቀሚስ ምናምን ስትለብስ በጣም ነው የሚያምርባት ሀይሜ። እንደዚህ ደግሞ የሆነ ቀሚሶች በቃ አሉ በጣም አጭር ያልሆኑ ምናምን ነገር፣ እነሱ እነሱ ስትለብስ በጣም ቆንጅዬ ነው የምትሆነው፣ ታምራለች ማለት ነው። እና ትንሽ ዛሬ ላይ ልብሱ ነው እንጂ ሌላው ነገር ያምራል፣ ታምራላችሁ ማለት ነው። እና በጣም ናፍቃችሁን ነበር፣ እንኳንም መጣችሁ፣ ዌልካም ብለናል፣ ደስ ብሎናል ማለት ነው። እስኪ ምን እንደ ይዛችሁ እንደመጣችሁ ደግሞ በጉጉት እየጠበቅን ነው። ቶሎ ልቀቁልን ቪዲዮአችሁንና እንሳቅ ፈታ እንበል በእናንተ ማለት ነው። እና ይህንን ይመስላል። እስካሁን ሚዲያ ላይ ያላለቃቀሱ፣ በቃ እንደዚህ የተጨመላለቀ ቪዲዮ የማይሰሩት ሀይሚና ብሩኬ ናቸው። የምር እስካሁን ድረስ የሚሰራው ቪዲዮ፣ በተለይ አሁን ሰሞን ከዚህ ወር ውስጥ የሚሰራ ቪዲዮ በቃ prank ነው፣ ድራማ ነው፣ ቅጡ በቃ ቅጡ የማይገባ ቪዲዮ ነው የሚለቀቀው ማለት ነው። እውነቴን ነው የምላችሁ። በተለይ ማሪና እና ሶፊ በአንድ ላይ ታመው ምናምን የማይመስል ነገር፣ ቢያንስ በየተራ ቢታመሙና እንትን ቢሉት ማለት ነው። አሁን ለምሳሌ ሶፊ ቀን አፈቀርኩ ብላ ማሪናም ታመመች። ማን ነበር ስሟ? ሶፊም ታመመች ማለት ነው።
እና እንደዚህ ነበር መሆን የነበረበት። ቢያንስ እንኳ ሰው እንደ በቃ እንዲገባው፣ ለሰው እንዲመች፣ ቢያንስ ለ prank ነው ተብሎ ወይም ደግሞ እውነት ነው ተብሎ እንዲመች፣ ለእውነታ እንዲመች እንኳን በየተራ ቢታመሙ ማለት እንግዲህ አላህ ነው የሚያውቀው። አሁን ላይ ሰው ቢታመም YouTube ላይ ወጥቶ ታመምኩ ቢል ራሱ እውነታውና ውሸተው አይታወቅም። Prank ነው እየተባለ፣ የእውነት እንኳን ቢታመም prank ነው እየተባለ እየታለፈ ይተዋል ማለት ነው። እና አሁን ላይ እኔ ሶፊና ማሪና ታመሙ በመባላቸው እኔ እውነት አይደለም የሚመስለኝ፣ ወላሂ እውነት አይደለም የሚመስለኝ። በቃ የውሸት prank እየመሰለኝ ነው ማለት ነው። እንግዲህ እነዚህ ልጆች የእውነትም ታመው ቢሆን እንግዲህ ማንም የሚሰድቃቸው ወይም ደግሞ የሚያምናቸው ሰው የለም ማለት ነው። እና እንደዚህ አይነት ቪዲዮ ግን ለምንድን ነው? ሰው እኮ ፈጣሪ እኮ የከጀሉትን ነው የሚሰጥ፣ የተመኙትን ነገር ነው የሚሰጠው። እና በጤና ላይ ማሟረት ምንድን ነው? በትዳር ላይ ማሟረት ምንድን ብላችሁ ታስባላችሁ? ውድ ተመልካቾች እንዴት ነው? አላህ አሟልቶ አፍያችን ሰጥቶነ ጤናችን ሰጥቶነ ግን ታመምኩ ብሎ የውሸት በጤና ላይ ውሸት መዋሸት ይህ እኮ ክህደት ነው። ፈጣሪ የሰጠንን ጤና፣ በቃ የተሰጠንን ጤና ክደን ታመምኩ ብሎ ውሸት በቃ ምኞት መመኘት ነው። እና እንዲሁ ብንታመምስ ሚዲያ ላይ ወጥተን ታመምን እንደዚህ ሆነ፣ ወንድም አፍቅረን ከሆነ ደግሞ ከዳኝ ምናምን ብለን ይህ ማልቀስ ግን አሁን ይሄ ቪዲዮ ላይ ለረጅም ጊዜ ይቀመጣል፣ ለረጅም ጊዜ ይቀመጣል። ሌላ ህይወት አለ ይገባል፣ ትዳር ላይ በቃ ይመሰረታል። ለምሳሌ በባለፈው ለምለም የተንቤ እንደተናገረችው እውነቷን ነው። በቃ ቢያንስ እንኳን ስንሰራ የሆነ በቃ ገደብ ያለው አሰራር ብንሰራ በጣም ጥሩ ነው ብዬ ነው የማስበው። አሁን እነዚህ የውሸት ፍቅረኛሞች ሆነው እንደዚህ ሲያደርጉ ቆዩ። ነገ ትዳር ላይ ሲመሰርቱ ልጅ ተወልዶ ያ ልጅ ያያል። እንደገና ባልየው ደግሞ ያን ነገር እያየ ውስጡ በቃ አለ አይደል ከሁሉም ወንድ ጋር እንደዚህ ከሌን አፈቀርኩት ከሌን ወደድኩት እያለች በምትሰራው ድራማ ያንን ወንድየው ቢያይ ራሱ በጣም ባልየው ቢያይ በጣም ከባድ ነው የሚሆነው እና ይከብዳል። አንዳንዴ ራሳችንን በቃ የለም ጣል አድርገን ነው የምንሰራው። YouTube ላይ ስንሰራ እንደዚህ መሆን የለበትም። እና ሶፊያና ማሪና እውነት አሟቸው ከሆነ እውነት ጤናችሁን ይመልስላችሁ። ውሸታችሁን ከሆነ ግን ይሄ ነገር በቃ ስህተት ነው ብዬ ነው የማስበው። ሰው ያልታመመውን ታመምኩ ማለት ጥሩ አይደለም ነው የምለው።